የምዕራብ ሸዋ ዞን ባለው የተፈጥሮ ሀብትና አሁን በአካባቢው ካለው ሰላምና መረጋጋት አንጻር ለኢንቨስትመንት ምቹ ከሆኑ የክልሉ ዞኖች መካከል አንዱ ነው። ከተወሰኑ ዓመታት በፊት በዞኑ ባሉ ባለሀብቶችና በህብረተሰቡ መካከል የነበረው ግንኙነት የተቀዛቀዘ ነበር። አሁን በዞኑ ኖኖ ወረዳ በባለሀብቱና በህብረተሰቡ መካከል ተቀዛቅዞ የነበረውን ግንኙነት በውይይት ለመፍታት የውይይት መድረክ ተካሂዷል። ከዚህ ቀደም በንብረት ላይ ያጋጠመው ጉዳት የተወሰኑ አካላት በፈጸሙት ስህተት መሆኑን በውይይቱ ላይ የተሳተፉ የወረዳዋ ነዋሪዎች ተናግረዋል። ከአሁን በኋላ ወደ ዞኑ የኢንቨስትመንት ስራ ለማከናወን ለሚመጣ ባለሀብት አስፈላጊውን ድጋፍ እንደሚያደርጉም ገልጸዋል።
Noonnoon biyya qabeenyaan badhaatuuti. Biyya abbootiin qabeenyaa keessatti baay'ee hirmaachuu danda'an.
የኖኖ ወረዳ በተፈጥሮ ሀብት የበለጸገች ናት። በርካታ ባለሀብቶችም የኢንቨስትመንት ስራ ማስፋፋት የሚችሉባት ወረዳ ነች። ከዚህም በፊት የነበረውን ኢንቨስትመንት በመንከባከብ ሌሎች ደግሞ ቢጨመሩልን መልካም ነው።
Matummaan isaatu biyyaaf bu'aadha jechuudha.
ኢንቨስትመንት መስፋፋቱ በራሱ ለሀገር ከፍተኛ ጠቀሜታ አለው። በተለይም ለወጣቶቻችን የስራ ዕድል ከመፍጠር ባለፈ እውቀትና ልምድ ይቀስሙበታል።
የኖኖ ወረዳ አስተዳዳሪ አቶ አለማየሁ ደስታ የወረዳዋን ኢኮኖሚ ለማሳደግና ስራ አጥነትን በመቀነስ ረገድ የኢንቨስትመንት ድርሻ ከፍተኛ በመሆኑም ህብረተሰቡ እንደ ራሱ ንብረት ሊጠብቅ ይገባል ብለዋል።
Abbootiin qabeenyaas yeroo kam caalu hawaasa kabajamaa ilaalcha kabajaa isiniif qabu waliin
በአካባቢያችን ያላችሁ ባለሀብቶችም ከምንጊዜውም በበለጠ ከተከበረው ሕዝባችን ጋር በመሆንና በመደማመጥ እንዲሁም በመወያየት ችግራችሁን በመቅረፍ የተጀመረውን የልማት ትግል ለማሳካት አንድነታችሁን በማጠናከር ከመስራት ባለፈ ሰላማችሁን መጠበቅ አለባችሁ።
የምዕራብ ሸዋ ዞን አስተዳዳሪ አቶ ገላና ኑረሳና ከኦሮሚያ ኢንቨስትመንት ኮሚሽን በውይይቱ ላይ የተገኙት አቶ አለማየሁ ዱጎ ባለሀብቶች ከአካባቢው ህብረተሰብ ጋር ጠንካራ ግንኙነት በመፍጠር መስራት እንዳለባቸው አሳስበዋል።
አሜሪካ አሜሪካ kan taasise investimentiidha.
አሜሪካን አሜሪካ ያሰኛት የኢንቨስትመንት መስፋፋት ነው። ኮሪያም ሆነች ቻይና በዓለም አቀፍ ደረጃ ትናንት ድሃ የነበሩ ሀገራት ዛሬ ተፈላጊነታቸው እጅግ የጨመረውና የበለጸጉት በኢንቨስትመንት ነው። ስለዚህ ኢንቨስትመንት አማራጭ የሌለው የልማት እድል ነው። ከዚህም ባለፈ የውጭ ምንዛሬ ምንጭም ጭምር ነው።
Hojiin qonnaa waan xiqqaadha. Kana gara warshaatti jijjiiruu danda'uu qabnaa jechuudha.
የግብርና ስራ ትንሽ ነው። ይህን ወደ እሴት መቀየር ያስፈልጋል። ባለሀብቶችም በዚህ ውስጥ ለሚሰራ ወጣት የስራ ዕድል ለመፍጠር ራሱን ማዘጋጀት አለበት።
ባለሀብቶችም ከአካባቢው ህብረተሰብ ጋር ያላቸውን ግንኙነት በማጠናከር ለመስራት ዝግጁ መሆናቸውን ተናግረዋል።
Ganda keessa nuti jirrutti carraa hojiitiin ijoollee baratanii yuunivarsiitiidhaa ba'an qaxaruudhaaf.
እኛ ባለንበት አካባቢ ከዩኒቨርሲቲ ተመርቀው ለሚወጡ ልጆች የስራ ዕድል ለመፍጠር በዝግጅት ላይ ነን። ባለን አቅም የህብረተሰቡን ችግር ለመቅረፍ እየሰራን ነው።